ደግሞ አትፍሪ፣ አንለያይም። የምሬን እንጋፈጣለን። ጦርነትም ከሆነ እንገባለን። ከየትም ድረስ እኔ እዋጋለሁ እና እጅ ደግሞ እንደማንሰጥ ማንም ያውቀዋል። ቤተሰቦች እውነቱን ስነግራችሁ ማለት ነው።
አስገርመኝና ነገር ግን እኔ እሱን አልለየውም፣ አንተም እንደዛው እርግጠኛ ነኝ ባንተና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ቀጥል ደግሞ ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ፣ እከፍልልሃለሁ። በቃ ሲቀጥል ደግሞ ከአንተ በፊት ያፈቀርኩ እኔ ነኝ።
ወርዷል። እነሱም ባሉበት ሰላም ይሁኑ። ከዚህ በኋላ አብርሃም በቆንጆ ነገር እስከነ ሚስቱ ታገኙታላችሁ ማለት ነው። ባል ሚስት አለቀ። ሰላም ጤና።
ሩታዬ አትፍሪ፣ ጦርነትም ቢሆን እንዋጋለን ብሏል። እንግዲህ አብርሽ መቼም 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 አንለያይም ብሏታል። እነሱ እንግዲህ ሳቃቸው ሳቃቸው ምንም ነገር አልተለያቸውም። ፏ ብትን እያሉ ነው። እኛ ሚዲያውን ስናጨናንቅ፣ ሚዲያውን ጥበብ ስናደርግ እነሱ ጋር ሁሉም ነገር ሰላም ነው፣ ሰላም ነው። ስትጨነቁ የነበራችሁት አትጨነቁ፣ ሁሉም ነገር ሰላም ወርዷል እያለ ነው። እንግዲህ አብርሽም የተንቢም መልስ መልሳ ነበር ቅድም፣ ሰላም ወርዷል። ካሁን በኋላ የሰርጋቸውን ቀን ሰርጋቸውን ብቻ ነው መጠበቅ ያለባችሁ። ትላንት እኔም ስሜታዊ ሁኜ ነበር፣ ብዙ ነገር ተናግሬ ነበር፣ ግን ይቅርታ ጠይቀዋሉ። ከይቅርታ የበለጠ ነገር የለም ብላለች ቅድም። እሷም ከእሷም ሰምቼ ትንሽ ደስ ብሎኝ ነበር። አሁንም እና አብርሽ እንግዲህ መጥተዋሉ። ቪዲዮቸውን አዳምጣችሁ አይታችሁ ከሆነ በአዲስ ቤት ያው ሲጀመር ገብቶ ነበር። አሁንም እንግዲህ ያው ሁሉ ነገር ያለውን ነገር አስተካክሎ አዲስ ቤት ገብቶ እንግዲህ ደስ ብሏቸዋል። ከምር በጣም ነው ደስ የሚለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሙስሊም እህትና ወንድሞቼ እንኳን ለኢደል አደሃ ለአረፋ በዓል በሰላም አደረሳችሁ እላችኋለሁ። አላህ መጪውን ደግሞ ወደ ሀገራችን በሰላም አስገብቶን ከቤተሰባችን ጋር በደስታ ከሀገራችን ጋር ከሀገራችን የምናሳልፍ አላህ ያምጣልን እላችኋለሁ። እንኳን አደረሳችሁ፣ በድጋሚ እንኳን አደረሰን። ወደ ቪዲዮ ስመለስ እንግዲህ ደስ ይላል። ታያላችሁ፣ አይታችኋል። ሰሞኑን ትላንት ዛሬ አብርሽና በሩታዬ ብዙ ነገር እየተባለ ብዙ ነገር ስንጨነቅ ስትጨነቁ ነበረ። ሰላም ናቸው እንግዲህ። እንደውም ሌላ ቦታ እንደባለፈው ይዟት ጠፍቶ ይዟት ጠፋ፣ ሌላ ቦታ የሆነ ነገር ተጨንቆ የሆነ ነገር ጎስቅል ብሎ ይመጣሉ ብለን ፈርተን አስበን ነበር። ግን እነሱ ተመችቷታል፣ ተመችቷቸዋል። በአዲስ ቤት፣ አዲስ ልብስ፣ አዲስ ሁሉም ነገር ኬክ በእሷ ስም ሁሉ አሰርቶ ቤቱን አሳምሮ እንግዲህ ሩታዬን surprise አድርጓታል። ግን ያው ያለውን ነገር ገልጸዋሉ። ሁሉም ነገር ፈተና ያለ ነው፣ ይታለፋል። ነገ ነው የምናስበው። አትፍሪ ብሏታል። እንግዲህ ሩታዬን አትፍሪ፣ እንጋለጣለን፣ ምንም ቢሆን ጦርነትም ቢሆን እንዋጋለን ብሏታል። አትፍሪ ብሏታል። ሩታዬም እንግዲህ እኔ መቼም አልለይህም ምንም ቢመጣ ብላለች። እንዲህ ነው ምናቅሽ፣ እንዲህ ነው ምናቅሽ። ለማንም ጫጫታ፣ ለማንም ወሬ፣ ለማንም አሽቃባጭ ቦታ አትሰጪም፣ እንደማትሰጪ እናውቃለን። ከአብርሽ እንደማትለይ እሱም እንግዲህ ከአንቺ ጋር ነኝ መቼም አትፍሪ፣ አንለያይም ብሏታል። ከምር በጣም ነው ደስ የሚለው፣ በጣም ነው ደስ ያለኝ። እንኳን ደስ ያላችሁ ለአብርሽና ለሩታዬ። ስትጨነቁ የነበረው እንግዲህ ሚዲያው በእነሱ ጠበብ ብሎ ነበር ትላንትና ዛሬ። እንግዲህ ጠላት ይቃጠል፣ አሁንም ዝም ብሎ ይቀባጥር፣ እርር ድብን ይበሉ። እነሱ ያው ወደፊት ነው ፍቅራቸውንም እየነዱ ኑሯቸውንም እየነዱ ሁሉንም ነገር ወደፊት እየተራመዱ ነው ያሉት። ተስተካክሏል ብላለች የተንቢ፣ ተስተካክሏል፣ ይቅርታ ጠይቋል። መጠየቅ አለባቸው። ማይባል ማይቀባጠር ነገር ነው የቀባጠሩት። ማይባል ማይወራ ነገር ነው ያወሩት። ይቅርታቸውን እንግዲህ የሰው ልጅ ያጠፋል፣ ይቅርታም ይጠይቃል። ይቅርታ ሲጠይቅ ደግሞ ይቅርታውን መቀበል እንግዲህ የሰው ልጅ ይቅርታሽን አልቀበልም አይልም። ተቀብለናል ብላለች። እንግዲህ እኔም ትላንትና በስሜት ውስጥ ገብቼ በስሜታዊ ሁኜ ቪዲዮ ሰርቼ ነበር። እናንተም ይቅርታ እያለች ነበር የተንቢ። እንግዲህ የተንቢ በጣም ጎበዝ ሴት፣ በጣም ጎበዝ ጀግና የቡታጅራ YouTuber መንገድ ከፋች የሆነችው እሷ ናት። እንግዲህ ያው ከመሬት ተነስቶ ከኋላ ላይ ያሉት ውሻ ቡችላ እየተንጫጩ ነው እንጂ ቡታጅራ የሰላም አገር፣ የፍቅር አገር ከለስ በሁሉም ነገር ማለት ነው።
በዩቱብ በትብብራቸው ፍቅራቸው ደስ ይላል። እኔ ከየተንቢ ላይ ጀምሬ ነው ቡታጅራን እንትን ምለው መከታተላቸው ማለት ነው። በጣም ደስ የሚሉ ነገር ነበሩ። ግን አሁን ያው አለ ዝም ብሎ ከመሬት ተነስቶ ሚንጫጩት በእነሱ የተነሳ ምን ሆኖ ምን ገባ ቡታጅራ ውስጥ እያልኩ ነው እኔ ራሴ ሳስብ ማለት ነው። እና እንኳን ደስ ያላችሁ፣ እንኳን ደስ ያለን በድጋሚ እላችኋለሁ ውዶቼ። ይስተካከላል ሁሉም ነገር ብሏል። እንግዲህ አብርሽ ሁሉም ነገር ይስተካከላል፣ አትፍሪ፣ አንለያይም ብሏል። ሩታዬም እንግዲህ ከዚህም በፊትም እኔ ነኝ የወደድኩ፣ እኔ ነኝ ያፈቀርኩ፣ ለአንተ እኔ ነኝ መስዋዕት ብዙ መስዋዕት የከፈልኩት፣ አሁንም እከፍላለሁ ብላለች። እንግዲህ ደረቷን ነፍታ የፍቅር አስተማሪ ሩታዬ፣ አብርሽም ጀግና ነህ፣ ጎበዝ ናችሁ። ለማንም ለማንም ወረኛ ለማንም ከየትም ቢነሳ ከቤተሰብም ከባድም ከውጭም ከየትም ቢነሳ ቦታ የማትሰጡ ጆሯችሁን አትስጡ። አሁንም አትሰጡም፣ አሁንም አትስሙ። ኑሯችሁን ፍቅራችሁን ወደፊት ወደፊት ንዱት እላችኋለሁ። ይሄን ይመስላል እንግዲህ የዛሬ ቪዲዮ። በድጋሚ ሙስሊም የመላ የኢትዮጵያ የአገሬ ልጆች ሙስሊም ሁላችሁም እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አደረሰን ብያለሁ። Like፣ share፣ comment ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ subscribe በማድረግ ወደ ቤቴ ተቀላቀሉ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።